ሰላም ጤና ይስጥልኝ ውድ የጤና ቃል HD ቤተሰቦች እንደምን አላችሁ? ቻናላችን እንደሚታወቀው ያለማቋረጥ ጤናና ጤና ነክ የሆኑ መረጃዎችን ወደ እናንተ እያደረሰ ይገኛል። ለዛሬም ለእናንተ ይመጥናሉ፣ ቆንጆ ናቸው ብለን ያሰብናቸውን ፕሮግራሞች ይዘን ቀርበናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁ እንድትሆኑ በአክብሮት ገልጻለሁኝ። የዛሬው የፕሮግራማችን ርዕስ ያለ እድሜ ማረጥ ይሰኛል። እንግዲህ በህይወት ዘመን ውስጥ ዘርን መተካት ወይም ዓይንን በአይን ማየት አንዱ የሰው ልጅ አስፈላጊ ስኬት ነው ተብሎ በህብረተሰባችን ውስጥ ይታሰባል። ነገር ግን ይህንን ስኬት ለማግኘት ከሚያዳግታቸው ምክንያቶች አንዱ ጊዜው ሳይደርስ ቀድሞ ማረጥ ነው። አብዛኞቹ ሴቶች ማረጥ የሚጀምሩት ከ45 እስከ 49 ዓመት ባለው የእድሜ ክልል ውስጥ ነው። ያለ እድሜ ማረጥ ብዙውን ጊዜ ከ35 ዓመት ጀምሮ ይከሰታል። ማረጥ የሚከሰተው የእንቁላል ማምረቻ እንቁላል ማምረት ሲያቆም ወይም ደግሞ ዝቅተኛ ሲሆን የኢስትሮጅን መጠን ያስከትላል። እንግዲህ እንቁላል የማምረቻ ወይም ደግሞ እንቁላል ማምረት በሚቆምበት ጊዜ ዝቅተኛ የኢስትሮጅን መጠን ይኖራል። በዛ ዝቅተኛ በሆነ የኢስትሮጅን መጠን ውስጥ ኤስትሮጅን የመራቢያ ዑደትን የሚቆጣጠር ሆርሞን በዛው ልክ ዝቅ ይላል ማለት ነው። እንግዲህ ከዚህ ጋር ተያይዞ ያለ እድሜ ማረጥ እንዲከሰቱ የሚያደርጉ ምክንያቶች ምንድን ናቸው የሚለውን ማየት እንችላለን። የሰው እድሜ እንግዲህ በተለይም ሴቶች ላይ በሚሆንበት ጊዜ ትልቁ መታሰብ ያለበት ነገር ይሄ ነው። ምክንያቱም ጊዜው ሳይደርስ የማረጥ ሁኔታ አለ፣ እንደገና ደግሞ በጊዜ የማረጥ ሁኔታ አለ። ስለዚህ በተቻለ መጠን appropriately እድሜያችንን መጠቀም አለብን፣ ወይም ደግሞ እድሜያችሁን ሴቶች በትክክል መጠቀም አለባችሁ ማለት ነው። እንግዲህ የዘር ውርስ ወይም በቤተሰብ ይህ አይነቱ ችግር ካለ፣ ማለትም ቀድሞ የማረጥ አይነት ካለ፣ እንግዲህ አንደኛው እንደዚህ አይነት ለማረጥ አስቀድሞ ለማረጥ አንዱ ምክንያት ነው። ሌላኛው ደግሞ የተለያዩ ሱሶች ማለትም ከማጨስ ጋር ተያይዞ የተለያዩ ሲጋራ ሊሆን ይችላል፣ ሀሺሽ ሊሆን ይችላል፣ ሌሎች አደንዛዥ እጾችን የሚጠቀሙ ሰዎች ለእንደዚህ አይነት ችግር ተጋላጭ ይሆናሉ። እንዲሁም የጎደሉ ክሮሞዞሞች ወይም ደግሞ የጄኔቲክ መዛባቶች ካሉ፣ እንደዚሁም ደግሞ የተወሰኑ autoimmune disease በመባል የሚታወቁ በሽታዎች ካሉ እንደዚሁ እነዚህ ችግሮቹ ናቸው ማለት ነው። እነዚህ ምክንያቶች ማረጥን አመላካች ሊሆኑ ይችላሉ። በተለይም እነዚህ ምክንያቶች ካያችሁ በህይወታችሁ ላይ አስቀድማችሁ ለማረጥ እየተንደረደራችሁ ነው ማለት ነው። የወር አበባ መዛባት ካለ በብዛት በጣም በብዛት መዛባት ካለ፣ እንደዚሁም የወር አበባ ለእናንተ ከተለመደው ቀን የበለጠ ረጅም ወይም አጭር ሲሆን፣ በወር አበባ መካከል የደም ጠብታ መኖር ብቻ፣ ትንሽዬ የደም ጠብታ መኖር ብቻ፣ ይሄኛው አስቀድሞ ለማረጥ አንደኛው ችግር ነው ማለት ነው። እንደዚሁም ደግሞ የወር አበባ የሚመጣበት ጊዜ መራቅ፣ አንድ ጊዜ ከመጣ በኋላ ሌላኛ ጊዜ በሚመጣበት ጊዜ በጣም ቆይቶ መምጣት፣ የስሜት መለዋወጥ፣ አንዴ የደስታ አንዴ የሀዘን ካለ፣ እንደዚሁም ደግሞ የሰውነት ሙቀት መጨመር። የሰውነት ሙቀት መጨመር በተለያዩ ምክንያቶች ይከሰታል። ነገር ግን በጣም የሚያልባችሁ በጣም ሙቀት የሚጨምር ከሆነ እንደዚሁ፣ ማታ ማታ ማላብ ላብ ካለ፣ ለመተኛት መቸገር፣ የሽንት ፊኛ መቆጣጠር አለመቻል፣ የጾታዊ ግንኙነት ፍላጎት ማጣት፣ የብልት መድረቅ፣ እነዚህ እንግዲህ አስቀድሞ ያለ እድሜ ማረጥ አንዳንድ ጊዜ ይሄኛው በትክክለኛው እድሜ እንደዚህ አይነት ነገሮች ቢከሰቱ ያን ያክል የሚጋንን ወይም ደግሞ ጥያቄ የሚያስነሳ ነገር አይደለም። ነገር ግን እነዚህ ያለ እድሜ የሚመጡ ከሆኑ፣ ያለ እድሜ የሚከሰቱ ከሆነ አስቸጋሪ ነው ማለት ነው። እንደዚሁም ያለ እድሜ ማረጥ እንዴት ይታከማል? እንግዲህ እንደዚህ አይነት ችግሮች ከገጠሟችሁ በምን አይነት መልኩ ማስተካከል፣ እንደው ሕክምናውስ ምንድን ነው ብላችሁ በምትጠይቁበት ጊዜ ያለ እድሜ ማረጥን ማከም በጣም የተለመደው መንገድ እንደ ኤስትሮጅን ያሉ ሆርሞኖች መውሰድ ነው።
እንደዚሁም እነዚህ የእንቁላል ማምረቻ ወይም ደግሞ ማመንጨት ያቃታቸውን ሆርሞን ይተካሉ። ሆርሞኖቹ የበሽታ ምልክቶችን በተለይም ትኩሳትና የማታ ላብን እንዲቀንሱ ያደርጋሉ። በተጨማሪ የአጥንትና የልብ ጤንነትን ለመጠበቅ ይረዳሉ። እንግዲህ በእነዚህ መልኩ ይሄ ችግር ሊፈታ ይችላል ማለት ነው። እንግዲህ ከዚህ ጋር ተያይዞ ሀሳብ፣ አስተያየት፣ ጥያቄ ካላችሁ በማንኛውም ሰዓት በማንኛውም ጊዜ comment box ላይ እንደዚሁም ደግሞ የቴሌግራም ቻናላችን ላይ ጥያቄያችሁን ልትልኩ ትችላላችሁ። የቴሌግራም ቻናላችን link ኡን ከፈለጋችሁ ከታች description box ኡ ጋር link ኡን አስቀምጭላችኋለሁ። በዛ በመግባት ሀሳብ አስተያየታችሁን መስጠት ትችላላችሁ ማለት ነው። ስለተከታተላችሁን አብራችሁን ስላላችሁ ምስጋናችን ላቅ ያለ ነው። ይህን ፕሮግራም ከወደዱት ለእኛ በጣም ጥቅም ስላለው like ብታደርጉልን በጣም ደስ ይለናል። መልካም ጊዜ ይሁንላችሁ።